ብራዚል ከአፍሪካ ጋር ለምታደርገው ግንኙነት ጠቅላይ ሚኒስትር መለስ ዜናዊ ግንባር ቀደም መሪ እንደነበሩ የሀገሪቱ የአፍሪካና መካከለኛ ምስራቅ ጉዳዮች ሚኒስትር ዴኤታ ፓብሎ ካርዴሮ ዲፔንቶ ተናገሩ። የአውስትራሊያ ጠቅላይ ሚኒስትር ልዩ መልእክተኛ ቦብ ማክሙለን በበኩላቸው ጠቅላይ ሚኒስትር መለስ የቀጠናው የሰላም አባት ነበሩ ሲሉ ተናግሯል። መልእክተኞቹ ሀገራቸውን በመወከል በጠቅላይ ሚኒስትር መለስ ዜናዊ የቀብር ስነ ስርዓት ላይ ለመገኘት አዲስ አበባ ገብተዋል። አባይነህ ጥላሁን።
በብራዚል የአፍሪካና መካከለኛው ምስራቅ ጉዳዮች ሚኒስትር ዴኤታ ፓብሎ ካርዴሮ ዴ ፔንቶ በጠቅላይ ሚኒስትር መለስ ዜናዊ ህልፈት የብራዚል ሕዝብና መንግስት የተሰማቸውን ሀዘን ገልጸዋል። ዲፔንቶ የሁለቱ ሀገራት ግንኙነት በጠቅላይ ሚኒስትሩ አመራር በኤምባሲ ደረጃ ማደግ የቻለ መሆኑን አስታውሰው፣ ለኢትዮጵያ ሕዝብ ብልጽግና ከብራዚል ጋር በኃይል፣ በመሰረተ ልማትና በግብርናው ዘርፍ በጋራ ለመስራት ጠንካራ አሻራዎችን ማሳረፍ የቻሉ መሪ መሆናቸውን ተናግረዋል።
Have 40 years experience in using sugarcane both as an important
የስኳር ልማቱን ለማሳደግ የ40 ዓመት የዘርፉን ልምዳችንን ለኢትዮጵያ አካፍለናል። በኢነርጂ ዘርፍም የልምድ ልውውጥ አድርገናል። በትራንስፖርት ዘርፍም እንዲሁ። ጠቅላይ ሚኒስትሩ የእነዚህ ግንኙነቶች የጀርባ አጥንት ነበሩም። የበለጠ የስኳርና የባዮፊውል ምርት በአገሪቱ እንዲኖር ጥረዋል።
በብራዚል ረጅም ጊዜ ወስደው ጉብኝት ማድረጋቸውን አስታውሰውም ብራዚል ከአፍሪካ ጋር ለነበራት ግንኙነት የአፍሪካ ግንባር ቀደም መሪ እንደነበሩ ነው የተናገሩት።
We also found his leadership here in the Corner of Africa and within the African Union very inspired.
ብራዚል ከአፍሪካ ጋር ለመሰረተችው ግንኙነት መለስ ዜናዊ ግንባር ቀደም መሪ ነበሩ። ለአህጉሪቱ እድገት የነበራቸው ተነሳሽነት የሚደነቅ ነበር። ሁልጊዜም የሰላም ሰባኪ ናቸው። በውይይት የሚያምኑም ሰው ናቸው። አፍሪካ መለስን አጥታለች።
በተመሳሳይም የአውስትራሊያ ጠቅላይ ሚኒስትር ልዩ ልዑክ ቦብ ማክሙለን በጠቅላይ ሚኒስትር መለስ ዜናዊ ቀብር ላይ ለመገኘት አዲስ አበባ ገብተዋል። ማክሙለን እንዳሉት ጠቅላይ ሚኒስትር መለስ ለኢትዮጵያውያን ሕይወት መቀየርና በምስራቅ አፍሪካ ሰላም ቁርጠኛ መሪ ነበሩ ሲሉ ተናግረዋል። ባለፉት 20 ዓመታትም በእሳቸው አመራር ሰጭነት የሁለቱ ሀገራት ግንኙነት መሻሻሉን በመግለጽ
The great measure of a leader's contribution is to say, is the life of the children of the country better at the end of his period than at the beginning?
በእርሳቸው አመራር የሀገሪቱ ህጻናትና ወጣቶች ህይወት ተሻሽሏል። ሁሉም ህጻናት የትምህርት እድል አግኝተዋል። ወጣቱ ችሎታውን እንዲያዳብር ነጻ እድል ሰጥቷል። በሶማሊያና በሱዳን ሰላምና ጸጥታም የማይተካ ሚና ተጫውተዋል።
የአውስትራሊያው ልዩ መልእክተኛ ማክሙለን በዓለም የአየር ንብረት ለውጥ ጠቅላይ ሚኒስትሩ የጣሏቸው መሰረቶችም አውስትራሊያ ለተግባራዊነቱ የምትተጋበት መሆኑን ተናግረዋል።
Well, the Australian government is very committed on the issue of climate change. We thought the panel that the former Prime Minister chaired did a very good job, and it
ጠቅላይ ሚኒስትር መለስ የአየር ንብረት ለውጥ ጉዳይን ሊቀመንበር ሆነው በመሩበት ወቅት የሁሉም ጉዳይ እንዲሆን መሰረት ጥለዋል። የካርበን ልቀትን ዓለም እንዲቆጣጠር በየደረጃው መሰራት ያለበትን ስራ ለይቶ አስቀምጠዋል። ይህ ተፈጻሚ እንዲሆን አውስትራሊያ ትሰራለች። በዚህ ረገድ የነበራቸው እውቀት፣ አረዳድና ቁርጠኝነት አውስትራሊያን ጨምሮ መላው ዓለም ክብርና አድናቆት የሚቸረው ነው።
ቦብ ማክሙለን የአውስትራሊያ ጠቅላይ ሚኒስትር ጁሊያ ጊላርድ ለኢትዮጵያ ሕዝብ መጽናናትን መመኘታቸውንና የሁለቱ ሀገራት ግንኙነትም ይበልጥ ተጠናክሮ እንደሚቀጥል ተናግረዋል።